ቆይ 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 ቆይ፣ ዛሬ ምሳ ከማን ጋር ያለው ታውቃላችሁ? ከማን ጋር ይመስላችኋል? እዚህ ከታዋቂ ሰው ወይም ከአርቲስት እንዲሁም ከባለ ሀብት ጋር ግን አይደለም። ተከተሉ።
የልብህን ቁስል ትቶ የደረትህን ንቅሳት ያደንቃሉ። የጭንቅላትህን ዋጋ በኮፍያ ይተምኑብሃል። ጫማ ከሌለ እግር አይታይም። መከራ ተሸክሞ ሲኖር ያላዩትን ትከሻ ኮት ሲለብስ ያጨበጭቡለታል። ታሪክህን ጨርቅ ላይ፣ ስምህን ልብስ ላይ ለማንበብ ይሽቀዳደማሉ። እኔ ታናሽነቴን አልረሳም፣ ማወቅ የማያመጻድቀኝም። ጀግና ማለት ታግሎ የሚጥል ሳይሆን ታግሶ የሚያልፍ ነው። ወዳጄ ሆይ፣ ሁሌም ራስህን ተመልከት። የምትወድቀው ሌላ ሰውን ለመጣል የሞከርክ ቀን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ተከታታዮች፣ ወላሂ ተውፊቅ ዛሬ በጣም ነው ያስደሰተኝ። ማሻአላህ እንደዚህ አይነት ነገር ነው ወንድሜ የሚያምርብህ ማለት ነው። ኸይር ነገር ላይ እንደዚህ መሳተፍና አጀይባ እህታችንን እንግዲህ እንደዚህ አድርገህ ስላስደሰትካት አላህ ያስደስትህ። ማሻአላህ አላህ ለሁላችንም ሂዳያ ይስጠን። አንድ ነገር ልበላችሁ የቻናል ተከታታዮች ማለት ነው፣ ፊት ለፊት ላይ የሰሃባዎች ታሪክ የምታቀርብ በቻናሏ አንድ እህታችን ላስተዋውቃችሁ ነው። እሷም እሙ ሀሚድ ትባላለች እና እየገባችሁ link ኳን አስቀምጣለሁ፣ subscribe አድርጓት። እንዲሁም ደግሞ የላከችልኝን ታሪክ ቪዲዮ አብሬ አስደምጣችኋለሁ ማለት ነው። እየገባችሁ ግን subscribe አድርጓት፣ አበረታቷት ማለት ነው። ወደ ቪዲዮ እንሄዳለን። በጣም አሪፍ አቀራረብ ነው ያቀረበችልን። እሱን ተከታትለን እንመልሳለን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد صلى الله عليه وسلم። ውድና የተከበራችሁ የተወደዳችሁ የፋሚ ቻናል ውድ ተከታታዮች በሙሉ السلام عليكم ورحمة الله وبركاته። እንዴት ናችሁልኝ? በያላችሁበት የአላሁ سبحانه وتعالى እዝነትና ረሕመት ረድኤት አይለያችሁ እያልኩኝ ኢንሻአላህ ያው ዛሬ እንግዲህ በፋሚ ቻናል ተከስቻለሁኝ። ኢንሻአላህ ዛሬ አብረን የምንቆይ ይሆናል ማለት ነው። እንግዲህ የምንቆይበትም ጉዳይ ከጓደኝነት ያኔ የጓደኝነት ስርዓት በሰለፎች ዘንድ እንዴት እንደነበረ የምናይ ይሆናል አብረን ማለት ነው። ኢንሻአላህ አብራችሁኝ ቆዩ። ያው ጓደኝነት ስንል አንዳንድ ጊዜ አሁን እኛ ባለንበት ሰዓት ጓደኝነት እንደ ቀልድ ይመስለናል። ዝም ብሎ እንደ ቀልድ አቀልድና እስኪ ስለ ጓደኝነት በሶሃቦች ጋር እንዴት እንደነበረ አብረን እንቆይ ኢንሻአላህ። ከሰሃቦች ማህደር ኢዛ አዳበ ሱሐበተ ዐንደ ሰለፍ፣ የጓደኝነት ስርዓት በሰለፎች ዘንድ። አላህ ስራውን ይውደድለትና አብደላህ ኢብኑ መስዑድ እንዲህ ይለናል። ወንድማችንን ከመካከላችን ካጣነው ያለበት እንሄዳለን። ታሞ ካገኘነው ጉዟችንን ህመምተኛ ጥየቃ ይሆናል። በሆነ ጉዳይ ተወጥሮ ከሆነ እሱ ዘንድ መሄዳችን ልናግዘው ይሆናል። ከዚህ ውጭ ከሆነም ባለበት መፈለጋችን ዚያራ ይሆናል በማለት ሶሐቦች እርስ በርሳቸው ውብ በሆነ ወንድማዊ ግንኙነት እንደኖሩ አውስተናል። በዚህም መሰረት ጓደኝነት እንደ ቀላል ነገር የሚታይ ተገናኝተው ለተወሰነ ጊዜ ያህል የሆነን ጉዳይ አብረው አሳልፈው የመለያየት ጉዳይ አለመሆኑ ግልጽ ይሆናል። ይህ ጓደኝነት የተመሰረተው ጌታችን በሚወደው መንገድ ከሆነና ለሱ ስንል የተዋደድን፣ ለሱም ስንል የተቀራረብን፣ ለሱ ስንል የተረዳዳን ከሆነ ጉድለቶቻችንን እንሞላለን፣ እንከኖቻችንን እንሸፍናለን፣ ጉድፈቶቻችንን እንተራረማለን፣ ለራሳችን የወደድነውን መልካም ነገር ለሱም እናካፍላለን። የሚያራርቀን የህይወት መሰናክል ቢፈጠር እንኳን እንደተዋደድን በፍቅር እንፈላለጋለን። በመጥፎ ነገር ወይንም አደጋገፍም በመጥፎ ነገር ላይም አደጋገፍም ለአላህ ስንል በመጥፎ ተግባር ልክ እንጠለዋለን። በያለንበት ዱዓ እንደራረጋለን። ስም ክብራችንን አንጎዳደፍም። ከኸይር እየተዋወስን እንነፋፈቃለን። አንዳችን ለአንዳችን ብርሃን ነንና ሁሌም ከፊት ለፊቶቻችን ልንተጣጣ አንሻም። በዚህም ውዴታ ሰበብ ነገ የአራሕማን ጥላ እንጂ ምንም አይነት መጠለያ በሌለባት የትንሣኤ የሜዳ ፀሐይ እጅግ በጣም ቀርባው እያንዳንዱ ሰው አንዴ እንደየወንጀሉና ማንነቱ ከግለቷና ቃጠሎዋ የተነሳ በላቡ ሲጠመቅ፣ ማምለጫ አጥቶ አይኑ ሲፈጥ፣ ሞትም ሆነ ራስን በመሳት ከህመሙ ስቃይ መገላገል በሌለባት ዕለት በኢማሙ አህመድ ሙስነድ ስለ ቅያም ዕለት የፀሐይ ቅርበት በሰፈረው ሀዲስ መሰረት ቀሚሱ እስከ ቁርጭምጭምቱ፣ ሌላው እስከ ጉልበቱ፣ ቀሪው እስከ እምብርቱ፣ እስከ ብብቱ፣ እስከ አንገቱ ብሎም እስከ አፍ እያለ እስከነ አካቴው ሙሉ በሙሉ ከራሱ የሚወርደው የላቡ ባህር ሲሰምጥ በቡኻሪ ዘገባ እንዲሁም በሙስሊም ዘገባዎችና በሌሎችም በተዘገበው የሰባቱ በአላህ ጥላ ስር የሚጠለሉ ሰዎች ዝርዝር መሰረት ደግሞ ከዚህ የቃጠሎ ስቃይ ድኖ በአላህ ጥላ ስር ከሚጠለሉ በተለያየ የበጎ መስመሮች ከተመረጡ ሙእሚኖች መካከል እኒያ ለአላህ ብለው ተዋደው የዱንያ ጉዳይ ጣልቃ ገብተውባቸው ተቀያይመው ያልተጠላሉ እንደተፋቀሩ በዚያው ላይ ሞት የለያቸው ሙስሊሞች አንዱ ክፍል ናቸው። ስለሆነም አላህ ሱብሓነሁ ወተዓላ ለሱ ስንል ተዋደን በዚያው መንገድ ላይ የምንዘልቅ መጥላት የሚገባንም ለነፍስያችን ሳይሆን ለሱ ስንል በልኩ የምንጠላ አላህ ያደርገን። ውድና የተከበራችሁ የፋሚ ቻናል ቤተሰቦች በሙሉ ኢንሻአላህ ያው አጭር ናት የዛሬው፣ ያው ለማስታወስ ነው እንግዲህ ጓደኝነት በሰሃቦች ጋር ምን አይነት እንደሆነ። እኛ በእኛ ጊዜ አሁን ላይ ጓደኝነት ስንዋደድ ብቻ ይመስለናል። የተዋደድን ጊዜ ከልክ በላይ ሰው እስከሚያቀልን ድረስ ብዙ እንጥራለን። ነገር ግን ብዙ ሳይሆን ትንሽ እንከን ስናገኝ የምታጠላለን ትንሽ የዱንያዊ እሱንም ላላህ ብለን ሳይሆን ዱንያዊ የምታጠላላ ነገር እንከን ስናገኝ እንዴት ነው መራራቁ ይቅርና የእሷን በጤናዋ በደህና ጊዜ በፍቅራችን ጊዜ ያወራነውን ሚስጥር እንኳ አውጥተን ነው የምንበትነው እሷን ለመጉዳት ብለን ማለት ነው። ይሄ ከሙስሊም ባህሪ አይደለም። ምክንያቱም እኛ ጓደኝነት ስንል ስንወድ ለአላህ ብለን ስንጠላ ደግሞ ለአላህ ብለን መሆን አለበት። ከአላህ መንገድ የሚያወጣን ነገር ሲያደርጉ ብንጠላቸው ይሄ ለኛ የተወደደ ነው። ግን እሳ በዱንያዊ ጉዳይ ስንቀያየም መራራቅ፣ ከመራራቅም አልፎ ደግሞ በሰላሙ ጊዜ ያወራነው ሚስጥር መበተን፣ ይሄ ከሙስሊም ባህሪ አይጠበቅም። የሶሃቦችን የሰለፎችን ውዴታ እንዴት እንደነበረ ትንሽም ብትሆን አብረን አይተናል። ያው ሲወዱም ለአላህ ሱብሓነሁ ወተዓላ ብለው ሲጠሉም ደግሞ ለአላህ ሱብሓነሁ ወተዓላ ብለው እንደሆነም ያው አወስተናል። አብሬያችሁ ስለቆየሁ ያው ከልብ አመሰግናለሁ። ሁላችሁም አብራችሁ ስለቆያችሁ ጀዛኩም አላሁ ኸይረን። ፋሚም እንግዲህ ዛሬ ለቤቷ እንግዳ ስላደረገችኝ ደስ ብሎኛል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኑ እንሰባሰብ እንሰባሰብ እንሰባሰብ፣ ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ እንሰባሰብ ለዱንያ።
ወዳሻ ቦታ መንጎጃ